الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ ዛሬ ይዤላችሁ የቀረብኩት አርእስት ደግሞ ለየት ያለ አርእስት ነው። አርእስቱ ምን ይላል? ጽናት ወይም አሰባት፣ በአማርኛ ጽናት ይባላል። እና እስቲ ንግግሬ በአንድ የሚገርም ነገር፣ በጣም የሚገርም ንግግር አድርጌ ልክፈተውና ግራ እንዳይገባችሁ በደንብ ስሙኝ። ምክንያቱም መጀመሪያ አነጋገሬ ምንድነው የሚለው ሼክ ኢብራሂም እንዳትሉ፣ ስገልጸው ግን ይገባቸዋል። እና መጀመሪያ ለማለት የፈለግኩት አቁሉ ኢነ አላህ ላ ዩሪዱ ሚና አን ነኩነ ሙስሊሚን። ሱብሓነላህ አልዓዚም፣ ምን አይነት ንግግር ነው ይህ? ነዓም ኡከርር ወአቁል፣ አላህ ስብሓነሁ ወተዓላ እስላም እንድንሆን አይፈልግም አበደን። ምንድነው የሚፈልገው? ዩሪዱ ላሁ ስብሓነሁ ወተዓላ ሚና አን ነትቡተ ፊ ዲን ሐታ ነሙት፣ አን ነትቡተ ፊ ልእስላም ሐታ ነሙት። እስላም ለመሆን አይደለም የሚፈልገው አላህ ስብሓነሁ ወተዓላ። ስንት ወደ እስልምና ገብተው ያመለጡ አሉ። ስንት ወደ እስልምና ገብተው የሸሹ አሉ። ስለዚህ ከኛ የሚፈልገው አላህ ስብሓነሁ ወተዓላ በእስልምናችን ጸንተን እስከ ዕለተ ሞታችን መቆየት እሱ ነው ከኛ የሚፈልገው አላህ። طيب يقول سبحانه وتعالى واعبد ربك حتى يأتيك اليقين። እና አላህ ስብሓነሁ ወተዓላ በሞት ከዚህ አዱንያ እስከምትለይ ጉድጓድ ውስጥ እስከምትገባ አላህን ተገዛ ነው ያለው እንጂ ጥሩ ሲሰማህ አላህን ትገዛለህ፣ እስላም ትሆናለህ፣ መጥፎ ሲሰማህ ደግሞ ከእስልምና ትወጣለህ ማለት አይደለም። ይህ በጣም በጣም አላህ የሚጠላው ነገር ነው ነው የምለው። ጽናት፣ በጣም ጽናት ያስፈልጋል በእስልምና። طيب رجل أو امرأة مثلا አንድ ሰው ክርስቲያን ነበርና አሰለመ፣ ወይም ሌላ ሃይማኖት ነበረው አሰለመ። ካሰለመ በኋላ ትንሽ ችግር ካገኘው በኋላ አምልጦ ወደ ነበረበት ሃይማኖት የሚመለስ ከሆነ ይህ ሰውየው ጽናት የለውም፣ በጣም በጣም ሰነፍ ሰው ነው። እና እስልምና ጽናት ያስፈልገዋል። ናም ለምሳሌ አንድ ሰው ወደ እስልምና ሲገባ ቤተሰቦቹ ይቆጣሉ፣ ጓደኞቹ በጣም ይጠሉታል። ሙምኪን ሀብታም ነበር ድሃ ይሆናል። ሙምኪን ያላወቀው በሽታ ይመጣበታል። ይፈተናል፣ መፈተን አለበት። ስለዚህ ፈተናው ካለፈ በኋላ ጽኑ እስልምና ይሆንለታል። ላኪን አንድ ሌላ ሃይማኖት የነበረው ሰው እስልምና ሲገባ አንድ ችግር ሲያጋጥመው ቶሎ ብሎ እስልምና የሚተው ከሆነ በጣም በጣም አደገኛ ነገር ነው ነው የምለው። ስለዚህ በጣም ጽናት፣ አሰባት የሚለው ቃል በዚህ ዙሪያ ለመናገር ነው የምፈልገው ማለት ነው። يقول سبحانه وتعالى في القرآن، نعم يقول سبحانه وتعالى أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። አንድ ሰው እኔ አምኛለሁ እስላም ነኝ ሙእሚን ነኝ ብሎ እንዲቀጥል ይፈልጋል? ላ፣ መፈተን አለበት እንጂ። አላህ ፈትኖ ፈተናው ሲያልፍ ብቻ ነው ጽኑ ኢማን። ነቢያችን ሰለላሁ ዐለይሂ ወሰለም ተፈትነዋል። አቡበክር ወዑመር ወዑስማን ወዓሊ ጀሚዕ الصحابة በበሽታ ነው፣ በድህነት ነው፣ በጦርነት ነው፣ በሞት ነው፣ በሁሉ ተፈትነው ነው ያለፉ። ስለዚህ ማር ወለላ እንዲሆንልኝ ወይም ደግሞ በቃ አንዲት እሾህ እንኳን አትውጋኝ የምትል ከሆንክ ይህ አንተ በጣም ውድቅ ነገር ነው ያለው ካንተ ጋር። ስለዚህ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። አላህ ስብሓነ ወተዓላ እውነተኛና ያኒ ውሸታም የሚያውቀው ተፈትነህ ስታልፍ ብቻ ነው ነው የሚለው። طيب إذن እስቲ እንጀምር። ومواطن الثبات يقولون ثباتና ጽናት የምታደርግላቸው እና ጽናት የሚያስገባቸው የሚያስፈልጋቸው ነገሮች ሶስት ናቸው አሉ ዑለማ። በሶስት ነገሮች ጽናት ያስፈልግሃል። ግን አሉ በአንደኛው ደረጃ ጽናት ከሌለህ በሁለተኛው እና በሶስተኛ ትወድቃለህ አሉ። ሱብሓነላህ አልዓዚም። እና ጽናት የሚያስፈልጋቸው ሶስት ናቸው። በአንደኛው ጽናት ካለህ፣ ሰባት ካለህ በሁለቱም ታልፋለህ፣ ድል ትጎናጽፋለህ፣ አላህ ይወድሃል፣ በዛ ነው የምትቀጥለው። በአንደኛው ከወደቅክ ግን በሁለቱም ትወድቃለህ አሉ። ምንድናቸው እነዚህ? አወለን አተባቱ ፊ ዱንያ። አዱንያ አላህን ታውቃለህ፣ ነቢያችንን ታውቃለህ ሰለላሁ ዐለይሂ ወሰለም፣ እስልምናን ታውቃለህ። ለወደፊት ከሞትክ በኋላ የሚሆኑን ስንቅ ትይዛለህ። እና ኢማንህ በጣም ከባድ ኢማን መሆን አለበት። ማንኛውም ሰው መጥቶ እንዲያታልል አያስፈልግም። መጥፎ ስታገኝ የምታምን፣ ጥሩ ስታገኝ የምትከፍር መሆን የለብህም። ስለዚህ አዱንያ ባለህበት ጊዜ ጽናት ያስፈልጋል። በዚህ ካለፍክና በዚህ ፈተና ካለፍ ሁለተኛው ይመጣል። ሁለተኛው ፈተና ምንድነው? هو الثبات عند الموت። ስትሞት أن تموت وأنت تقول لا إله إلا الله ብለህ እንድትሞት። ይህ ነገር የሚረዳህ ግን የመጀመሪያው ጽናት ነው አሉ። አንዳንድ ሰው ምን ይላሉ? ይህ ላኢላሃ ኢለላህ እኮ ቀላል ነው፣ ላኢላሃ ኢለላህ ማለት እኮ ምን አለበት ይላል። ላ፣ ስንት ዶክተሮች አሉ ወላሂ አልዓዚም በመስጂድ ዕልም ሲሰጡ የሚውሉ ሰዎች አሉ። ስንት ሰዎች አሉ ጥሩ ናቸው ስንል የቆየ ነው፣ ግን ሲሞቱ ላኢላሃ ኢለላህ ለማለት የሚያቅታቸው ሰዎች አሉ። እና ምን አሉ አንድ ዓለም ምን አለ? ስትሞት ላኢላሃ ኢለላህ የምትባለው ቃል አላህ የሚረዝቅህ ምንድነው አለው? هي خلاصة حياتك፣ خلاصة حياتك የህይወትን ጭማቅ ነች አሉ። ህይወትን በሙሉ የአላህን ፈለክና የነቢያችን ፈለክ ተከትለ የምትሄድ ከሆነ በዛች የሞት ጊዜ ደግሞ አላህ ይረዳሃልና የሱ የህይወትን ጭማቅ ላኢላሃ ኢለላህ ብለህ እንድትወጣ ከዚህ አዱንያ አላህ Subhanahu Wa Ta'ala ይረዳሃል ማለት ነው። ይህ ሁለተኛ ነው። ሶስተኛና መጨረሻ ግን هو في القبر። በቀብር ደግሞ ጥያቄ አለ። መን ረቡክ፣ መን ነብዩክ፣ ወማ ተቁሉ في هذا الرجل፣ ما دينك የሚል ጥያቄ አለ አይደለም? እዛ እንግዲህ ቀጥ ለማለት ከፈለክ በመጀመሪያ በአዱንያ ሰባት ማድረግ አለብህ። ከዛ በኋላ በአዱንያ ጽናት ከነበረህ በሞት ጊዜ ደግሞ ጽናት ይሰጥሃል። በቀብር ደግሞ ስትጠየቅ ደግሞ እንደምንም ትመልሳለህ ማለት ነው። ስለዚህ ዋናው ነገሩ አሁን በእድሜህ እያለህ አንተ حي ترزق اثبت في الدين، نعم اثبت حتى يأتيك اليقين. إذن يقول سبحانه وتعالى በቀብር እኮ አለ፣ በቀብር ይሁን በአዱንያ አላህ سبحانه وتعالى ثبات ከሰጠህ ነው እንጂ አንተ ራስህ ደግሞ يعني شوفوا يا أخوة አንድ ነገር አለ። እኛ ዙረን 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 መጨረሻ ምንድነው የምንመጣው? الرزق من عند الله، الثبات من عند الله، العلم من عند الله، الخير كله من عند الله። ይህ ነገር በጭንቅላታችን ማስቀመጥ አለብን። يقول سبحانه وتعالى يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء. إذن الثبات من عند الله نطلبها من واحد الوحد سبحانه وتعالى. طيب አሁን አንድ ጥሩ ምሳሌ ልስጣችሁ። አንዱ ጀበላ የሚባለው ጀበላ ንጉስ ነው እና በዚህ እንደ አረብ ንጉስ ነው። እዛ ሆኖ ንጉስ ነው፣ አሽከር አለው፣ አገር ይመራል እንደዚህ። አሁን በሰይድና ዑመር ጊዜ ነው በቃ አሰለመ ማለት ነው። ወደ እስልምና ገባና እሱና አሽከሮቹ ይዞ ወደ መዲና መጣ። አሰለመ፣ አልሐምዱሊላህ እስላም ሆነ። አሁን ንጉስ ነው እንግዲህ ካባ ይለብሳል፣ አሽከሮቹ ከሱ ጋር አሉ፣ የንጉስነት ስሜት አለው እንደዚህ። አሁን ምን አለ? አንድ ቀን ጠዋፍ ሲያደርግ በካዕባ ጠዋፍ ሲያደርግ አንድ ደሃ ሰው ነው፣ ልጅ ህፃን እንትን ነው፣ አንድ ወጣት ነው። እና ሰውየው እንግዲህ ጀበላ ንጉሱ ጀበላ ካባ እንትን ብሽት የሚለው ልብሶ ነበር። አሁን ልጁ ጠዋፍ ሲያደርግ በጣም እንትን ብዙ ሰው ስለነበር በእግሩ አድርጎ ያችን ብሽቱ ረገጣትና ወደቀች፣ ከትከሻ ወደቀ ማለት ነው። አሁን ሰውየው ንጉስ ነው፣ የንጉስ እንትን ነው ያለው፣ ፈላጭ ቆራጭ ነው። በሸቀና አንተ የነብሽት ትረግጣለህ ታወድቀዋለህ ብሎ ጥፍ ይሰጣው ለልጁ ማለት ነው። ልጁ ምስኪን ድሃ ነው፣ አለቀሰ። ላኪን እስልምና ነው፣ በእስልምና ጊዜ ነው፣ በተለይ በተለይ በዑመር ብን ኸጣብ ጊዜ ነው፣ ጨዋታ የለም። ልጁ ሄደና ወደ አሚር አልሙእሚኒን ዑመር ብን ኸጣብ فقال له يا أمير المؤمنين ጀበላ የሚባለው ንጉስ ያሰለመው እኔ መታኝ አለው። መታህ? አው። እንግዲህ ጀበላ ተጠራና ፍርድ ቤት ተከፈተ። ሰይድና ዑመር ብን ኸጣብ ቁጭ አሉ። ጀበላ መጣ እንደ ተከሳሽ፣ እንደገና ልጁ መጣ እንደ ከሳሽ አቆሙ። መጀመሪያ የተናገረው ጀበላ ምን አለው? فقال يا عمر አለው፣ نعم እኔ ንጉስ ከአንድ ዱሬ ሆነው ዝም ብሎ አንድ ልጅ ከሱ ጋር እኩል ለእኩል ታስቆመናለህ አለው። قال عمر بن الخطاب يا جبل هذا إسلام፣ ይህ እኮ ያንተ ዲን አይደለም፣ ይህ እስልምና ነው። ዝቅተኛም ከፍተኛም የሚባል የለም እዚህ ላይ። نعم إنما أتقاكم عند الله من هو يعني سبحان الله፣ አላህ سبحانه وتعالى የመረጠው በንግስነት አይደለም አለው።
አንተ አሁን ተከሰሃል፣ ተከሳሽ ነህ፣ ዝም ብለህ ስማ አለው። አንተ ይህን ልጅ መታኸው አለው። ጀበላ አው መታሁት አለው። እንዴት የኔን ብሽ ይረግጣል አለ። طيب መታኸው አው መታሁ፣ ሰው እየሰማ መታሁ አለ። እንግዲህ የኔ ፍርድ ዑመር ብን ኸጣብ እሱ እንዲመታህ ነው አለው። እሱ ሰው ዘንድ ይመታሃል አለው። እኔ ንጉስ ጀበላ አንድ ሰው ሊመታኝ ነው? አው ይመታሃል አለው። ከዛ በኋላ ጀበላ አሰበና እሺ አሚር አልሙእሚኒን እስከ ነገ እድል ስጠኝ ላስብ አለው። ማፍ ሙሽክላ እስከ ነገ አስብ አለውና ሄደ። በሌሊቱ አሽከሮቹና ሰዎቹ በሙሉ ከሱ ጋር የመጡ ሰብስቦ ከመዲና ወጥቶ ارتد عن الإسلام፣ እስልምናን ትቶ ወደ ነበረበት ኩፍር ተመለሰ። ለምን? ክብሩ ስለተነካ ማለት ነው። እንዴት እኔ አንድ ሰው በጥፊ ይሰጣናል ይላል። እንግዲህ መጀመሪያ ፈተና ወደቀ ሰውየው። ስለዚህ አላህ Subhanahu Wa Ta'ala እስላም እንድንሆን የሚወድልን ቢኖር ለጀበላ ይወደው ነበር። ላኪን ላ ከኛ የሚወደው በእስልምናችን እስከ ዕለተ ሞታችን እንድንቀጥል ነው የሚፈልገው አላህ Subhanahu Wa Ta'ala። طيب ከዛ በኋላ ይህን ነገር በዚህ አይነት ነገር አላህ Subhanahu Wa Ta'ala ቁርአን አውርደዋል። ቁርአን አላህ Subhanahu Wa Ta'ala يعني እስከ ዕለተ የውም القيامة የሚነበብ ቁርአን ነው ያወረደው አላህ Subhanahu Wa Ta'ala። يقول سبحانه وتعالى ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين. እና አንድ ሰው ሲመቸው ደስ ሲለው ሲጥመው እስላም ነኝ እስላም ነኝ ሲል ይቆያል። አንድ ነገር ክብሩ ወይም እሾህ ስትወጋው ደግሞ ከእስልምና ሸሽቶ የሚወጣ ከሆነ ወይም አላህን የሚሳደብ ከሆነ ዲንን የሚሳደብ ከሆነ ይህ ነገር ከእናንተ የማይጠበቅ ነው ይላል አላህ Subhanahu Wa Ta'ala። طيب ከዛ በኋላ ሌላ ምሳሌ ስጣችሁ። ዋሕዳ ነቢያችን ሰለላሁ ዐለይሂ ወሰለም የገለጹልን ነገር ነውና በሁሉ ኪታብ የወረደ የዚህች ሴት እንትን ነው ታሪክ ነው። ምንድነው የተገኘው? ፊርዖን ወቂለቲ ዓቅሊሂ አና ረቡኩም አልዓላ የሚል የነበረው ሰውየው አንዲት ልጅ ነበረችው እና ልጅቷ አንዲት ኮፌር ነበረ። ምክንያቱም በዛሬ በዘመናዊ አነጋገር ማሽጠት ቢንት ፍርዖን ትባላለች። በሌላ በዘመናዊ አነጋገር የልጅቱ ኮፌራ ነው የምንለው። እና ልጅቱን ትመሽጥ ነበር፣ ታስተካክል ጸጉሯን የምታስተካክልለት ነበረችና አንድ ቀን በልቧ ኢማን ነበር ይህች ልጅ ያኒ ማለት የማሽጠት ይህችን ኻድማ ሰራተኛዋ በልቧ ኢማን ነበር። በፊርዖን አታምንም ነበር። ፊርዖን ደግሞ ላ እኔ ነኝ አላህ ነው የሚለው። ላኪን ይህች ሴት ኢማንዋ በልቧ አስቀምጣ እንደዚህ ትሄድ ነበር። ከዛ በኋላ አንድ ቀን የልጅቷን ጸጉር ያስተካከለች አንድ ምሽጥ ያኒ ጸጉር ማበጠሪያ ከእጇ ወደቀና ብስሚላህ አለች። ብስሚላህ የፊርዖን ልጅ ይህ ነገር ሰምታ አታውቅም። ፈቃለት ምንድነው ብስሚላህ አለችው። ወላሂ ብስሚላህ አለች። እኔ አባቴን ነው የምታስቢ አላህ ማለትሽ ያኒ አባቴ ማለት ነው አለቻት። ላ አባትሽማ ምንድነው ፍጡር ነው አለቻት። ይህ አደገኛ ቃል እኮ ነው። ይህ በፊርዖን ጊዜ ፊርዖን አላህ አይደለም አላህ ሌላ ነው ማለት እኮ ትልቅ ፖለቲካ እኮ ነው አለች። እንግዲህ እንዴ ማን ሌላ ኢላህ አለሽ እንዴ አለቻት ልጅቷ። አው ረቢ ወረቡኪ ወረብ አቡኪ ወረብ السماوات والأرض هو واحد። ከአባቴ ሌላ ሌላ ኢላህ አለ? አው አባቴን እነግርሃለሁ አለችው። ንገሪ አላት። ንገሪ አላቻት። እንግዲህ ታውቃለች። እዚህ ነው እንግዲህ ሰባት ጽናት የሚባለው እዚህ ነው። هي تعلم أنها ستموت وستقتل لكن እሺ ሂድና ለአባትሽ ንገሪ አለቻት። ልጅቷ ሄደችና ለአባትዋ እዚህ ያለችው የኔ ሰራተኛ እኳ ብስሚላህ አለችና አላህ ማለትሽ ማን ነው ብዬ ስጠይቃት አላሁ ረቡ السماوات والأرض خالقي وخالقك وخالق فرعون ምናምን ስትል አሸረከች እኮ ባንተ፣ አንተ እኮ አላህ አይደለህም እኮ ነው ያለችው ብላ ነገረችው። فغضب فرعون በጣም ነው የተቆጣውና ህዝቡ ሰበሰበ፣ ወታደሮቹ ሰበሰበ፣ ሴትዋ ትምጣ አለ። ሴትዋ መጣች። እንግዲህ ታውቃለች ይህ ነገር ሁሉ እንደሚመጣ ታውቃለች። ላኪን ደግሞ እንደዚህ ብላ ደግሞ በኩፍሯ እንድትሞት ደግሞ አትፈልግም። ህዝቡ ተሰበሰበ፣ ትልቅ ድስት መጣ። ድስቱ ዘይት አስገቡበት። በጣም የጋለ ዘይት ነው የነበረው። ልክ ይናገራል እንግዲህ ግለዋል ዘይቱ። አሁን አምስት ልጆች ነበሯት። አራቱም አንዱ የ12 ዓመት ነው፣ አንዱ የ9 ነው፣ አንዱ የ8፣ አንዱ እንደዚህ ትናንሽ ናቸው።
እና ምን አላት ፍርዖን? አንቲ አላት፣ አንቺ በኔ እኔ ኢላህ መሆኔን አታምኝም አላት። አላምንም አለችው። በማን ነው የምታምኒው? ረቢ ወረቡከ ዋሕድ። ፈገضበ ፍርዖን ፈቃል አንድ ልጁ አምጡትና በዘይት ውስጥ ክተቱት አለ። አመጡና በዘይት ውስጥ ከተቱት። 5 ደቂቃ አጥንቱ ብቻ ቀረ። እናቱ እያየች ነው። ከዛ በኋላ ዝም አለች፣ ዋጠችው ማለት ነው። ከዛ በኋላ አሁንስ አለች፣ አላምንም አለች። አና ኡሚኑ ቢላህ። ሁለተኛ መጣና ከተተው፣ ልክ አጥንት ብቻ ቀረ። አራቱም ልጆች እንደዚህ ከተታቸውና በቃ በዘይቱ ያኔ ተበሉ ማለት ነው። በመጨረሻ ልጁ ትንሽ ልጅ ነበር፣ ጡት የሚወስደው የ3-4 ዓመት እንትን ልጅ ነው። እሱን ወስዶ ወደ እሳት ሊያስገባው ሲል ሆድዋ ተገለበጠና በጣም ሆድዋ በላት። ልጁ ያለቅሳል። ከዛ በኋላ ተለከአች። ያኒ እሽ ማለት ተለከአች፣ ያኒ እሺ ለማለት ትፈልጋለች፣ ላ ለማለት ትፈልጋለች። የልጁ ጉዳይ በጣም ከሆድዋን በላትና ወላኪን አላህ ስብሓነሁ ወተዓላ አንዘለ ለሃ ረሕመቱሁ ሰበተሃ ጽናት ሰጣትና ውሰዱት አለት። ልጁን ወሰዱትና ህፃን እኮ ነው ገና 5-6 ወር ያልሞላው ህፃን አምጥተው በዘይት ውስጥ ከተቱት ማለት ነው። ብቻዋ ቀረች አሁን። ሱብሃንአላህ አልዓዚም። ምን አሉ ዑለማዎቹ? ይህ ነገር ህፃኑ ሲያለቅስ እና እሷ ወደ ያኒ እንደዚህ እንደዚህ ስትል በሁለት ነገር ስትገላበጥ አላህ Subhanahu Wa Ta'ala በጣም ስለሚወዳት የሱን ረሕማ አወረደላት። አሁን አንዳንድ ሰዎች ረሕማ መሆኑን አያውቁም። እና ሰባት ጸጥ ማለቱ ራሱ ረሕማ ነው፣ የአላህ ረሕማ ነውና ጸጥ አለች። ልጁም ገባ፣ እዛ ተቃጠሉ ማለት ነው። ከዛ በኋላ ምን አላት ፍርዖን? አንቺ ነው የቀረሽው አሁን፣ እኔማ አሁን በደንብ ነው ዝግጁ ነኝ አለችና እሷም እዛ አስገቧት ማለት ነው። ከዛ በኋላ ከመግባቷ በፊት እዛ እሳት ውስጥ ከመግባቷ በፊት ምን አለችው ለፊርዖን? ያ ፊርዖን አለችው፣ ነዓም እኔም መግባቴ አይቀርም፣ ላኪን አንድ ነገር እንድታደርግልኝ እፈልጋለሁ። ምንድነው? خلاص እኔ ስገባ አጥንቴ ብቻ ሲንሳፈፍ እዛ የኔና የልጆቼ አጥንቶች በሙሉ ሰብስበህ በአንድ ጨርቅ ጠምረህ በአንድ ጉድጓድ እንድታስገባኝ ይህችን ልመና አቀርብልሃለሁ። ያ አርጉላታልና ሄደ። ከዛ በኋላ እሷና አምስት ልጆቿ ተቀብረው ወደ እንትን ወሁም ሚን አህል الጀና ወሁም ኩሉሁም ሚን አህል الጀና። ነዓም። እና ጽናት እዚህ ላይ ነው የሚያስፈልገው። ላኪን የሚገርመው ነገር አንድ ነገር አለ። እኛ እዚህ አልደረስንም። እኛ እንኳን ለዚህ ጽናት የሚገርመው ነገር ሰላተል ፈጅር የማያሰግድ ጽናት ነው ያለን። ስንት ሸባቦች ናቸው አሁን አራት ብቻ ይሰግዳሉ። አላሁ አክበር ሀያ ዐለ الصلاة ሀያ ዐለ الፈላህ እየተባለ الصلاة خير من النوم እየተባለ ለጥ ብሎ ይተኛል። ለዚህም የምትሆን ጽናት የለችንም። እንኳን ህይወትን ለመስጠትና ያኒ አንገትህን ለሴፍ መስጠት እዚህም እንኳን አልደረስንም እኛ። እና አንድ ለምሳሌ ሐራም እያየ ሐራም ለመብላት ከሱ ለመሸሽ የሚያህል ጽናት የለንም። እና ለዚህ ነው የምናገረው። ከዛ ቀጥሎ በጣም የሚገርመው ነገር አሁን ልንገራችሁ። በዚህ ባለነው ጊዜ የተገኘው ነገር ነው። አንዲት አሜሪካዊ ነች። አንዲት አሜሪካዊ ምን አለች መሰላችሁ? አንዱ ፓኪስታን ነው፣ በአሜሪካ አገር ነው። አንድ ፓኪስታን ነው መጣና አንድ ሚኒስተር ነበር። ሚኒስተር ከነዚህ ሚኒስተሮች አንዱ ነው። እሱን ለማግኘት ብሎ መጣና ከዛ በኋላ secretary የነበረችው ይህች ሴት ነች። ከዛ መጣና ለመግባት ሲል ወታደሮቹ አናስገባም አሉት። ቁጭ አለና ጠብቅ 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 ያሉት 2 ሰዓት ጠበቀ እዛ ማለት ነው። አሁን የወዚሩ የሚኒስተሩ እንትኑ secretary ትገባለች ትወጣለች፣ ትገባለች ትወጣለች። ከዛ በኋላ 2 ሰዓት አለፈና አንተ ወንድም ምንድነው ምን ሆንክ ነው አለችው ለፓኪስታኑ። ፓኪስታኑ ምን አለው? ያ አኺ እኔ 2 ሰዓት ሆኖኛል፣ ሚኒስትሩን ለማግኘት ፈልጋለሁ፣ ትልቅ መልእክት አለኝ፣ በጣም አስቸኳይ መልእክት አለኝ ስላት طيب ለምን አያስገቡህም? እምቢ አሉኝ አለ። ሄደች እና እሷ ለሚኒስትሩ ተናግራ አስገባቸው ማለት ነው። እና ፓኪስታኑ በጣም ደስ አለው፣ አመሰገናትና ካርታ ወጣና ሰጣት። ይህ የኔ ስምና የኔ ሞባይል የኔ ቴሌፎን ነው፣ ባለትዳር ነኝ፣ ኢንሻአላህ እስቲ እንደዋወል አላትና ለማግስቱ ደውሎ ከሚስቱ ጋር መጥቶ ከዛ ከስራዋ ወሰዳት፣ ጋበዛት ማለት ነው። ጋበዛትና በቤቱ ሄዳ ምሳ በላች፣ ተጫወተች እንደዚህ። ከዛ ምን አለችው? እስቲ አንተ እስላም ነህ አለችው። አው እስላም ነኝ። طيب የእስልምና መጽሐፍ የለህም አለችው። አለኝ ብሎ አንድ መጽሐፍ ሰጣት። እንዲያውም መጽሐፍ አይደለም አንድ ትንሽ እንትን ኩተይብ ሰጣትና ሄዳ አነበበችው። ከ3 ቀን በኋላ ተመለሰችና ያ ረጁል አለችው፣ ይህ ነገር አላጠገበኝም፣ ስለ እስልምና ለማወቅ ፈልጋለሁ። እሺ ብሎ ሁለት መጽሐፍ ሰጣትና ለ2 ወር ሁለት መጽሐፍ በደንብ አንብባ ተረታ። ከ2 ወር በኋላ መጣችና ለማስለም እፈልጋለሁ አለችው። አላጡል አይዋ አላጡል። እና ወደ ጃሊያ ወሰዳት፣ ወደ አንድ መክተብ የሚሰለምበት ቦታ ወሰዳትና ሼኹ እዛ ቁጭ ብለዋል። ምን አለችው መሰል? እኔ ለማስለም ፈልጋለሁ አለችው። እሺ አለ፣ አስቀመጣት። قالت أشهد أن لا إله إلا الله وأشهد أن محمد رسول الله፣ እስልምናን ተቀበለች ማለት ነው። طيب ከዛ በኋላ ምን አለች? አሁን አለች ሼኽ ከኔ የሚጠበቀው ምንድነው? እኔ አሁን አሰለምኩ፣ ግን ከኔ የሚጠበቀው ምንድነው አላት። ሼኹ ምን አለ? ሼኹ ይላል እንግዲህ ካንቺ ካሁን በኋላ ሰላት ትሰግጃለሽ፣ ደግሞ ረመዳን ትጾሚያለሽ፣ ዘካትን ታወጫለሽ ምናምን ምናምን አላት። طيب ሌላ ሳለችው أسألك بربك أسألك بالله ከኔ የሚጠበቀው ምንድነው አለች። ወላሂ እንደዚህ ነው። ላ እኔ አሁን ከወንዶች ጋር ነው የምሰራው፣ እዛ ከወንዶች ጋር ተደባልቄ መስራቱ ይበቃል አለችው። ሰውየው ፈራ። ምክንያቱም አሁን ያሰለመች ስለሆነች ፊትና እንዳይሆንባት ፈራና እረ እባክሽ የሚልሽ ነገር ብቻ ስሪ አላት። ከዛ በኋላ ድርቅ አለች። ያ አኺ እኔ ጠይቅሃለሁ፣ እኔ እስላም ነኝ፣ ከወንዶቹ ተቀላቅዬ መስራት ይፈቀዳል አለችው። ወላሂ አይፈቀድም አላት። እንግዲህ ያኒ resignation استقالة ልስጥ ስራ ልተወው አለችው። ኧረ ስራ ተይማ አላልኩሽም አለ። ፈራ ሰውየው። طيب ምንድነው? ወይም ከነሱ ተቀላቅዬ መስራት ነው ወይም ደግሞ ስራ መተው ነው አለችው። ወላሂ እንደፈለግሽ አለችና ሄደችና ወረቀት ጽፋ ስራ አልፈልግም አለችው። ወዚሩ ለመናት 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 ላ አለችው። እንዲያውም ወደ እስልምና እንደተቀበለችም ነገረችው። ከዛ በኋላ ወረቀቱ ተቀበለና ስራው ተወች። ስራ ከተወች በኋላ የስንት ዓመት የሰራችው حقوق ነበራት። حقوق ቦነስ ነው የምትሉት የስራ እንትን ክፍያ ነው። 220,000 ዶላር አሜሪኪ cash መጣላት ማለት ነው የስንት ዓመት። እና ይህን 220 እንትን ይዛ ወደ ሼኹ መጣች። ምን አለችው? ያ ሼኽ አለችው፣ እኔ ለስንት ዓመት ካፍራ ነው የነበርኩት። አሁን አላህ Subhanahu Wa Ta'ala ሲወደኝ ወደ እስልምና አስገባኝ እና ብዙ ወንጀል ብዙ ወንጀል ነው ያለኝ እና አላህ Subhanahu Wa Ta'ala ወንጀሉ እንዲገፍርልኝና አፉ እንዲለኝ ይህ ገንዘብ 220,000 ዶላር አንተ በምታውቀው ለፉቀራ ለመሳኪንና ለተሕፊዝ ቁርአን ለመስጊድ ስጥልኝ አለች። ደነገጠ ሰውየው። ደነገጠና ምንድነው የምትይ አላት። ወላሂ እንደዚህ ነው የምልህ አለች። ኧረ ተይ ገንዘብሽን ያዢ ሲላት ላ እንደዚህ ነው የምፈልገው አለች። ከዛ በኋላ ቀጥላ ምን አለችው? ፈጃአትሁ ፈቃለት አስአሉከ ቢላህ አለችው፣ እኔ ባሌ ክርስቲያን ነው፣ አሁን ክርስቲያን የኔ ባል መሆን ይበቃል? ወላሂ አይበቃ ማለት እንግዲህ ልፈታ አለችው። ኧረ ተይ ተይ አላት። ፈራ ሼኹ። ልፈታ አለችው። ኧረ ተይ ተይ ትንሽ ቆይ አላት። ከዛ በኋላ እሺ ፈርቶ ስላየችው ወረቀት አመጣችና ጻፈች። ጽፋ እስኪ ፋክስ ፍቀድልኝ አላ በፋክስ ላከችለት ወደ ባልዋ። إما الإسلام إما الطلاق አለችው። እኔ እስላም ሆኛለሁ ወይም ፍታኝ ወይም እስልምና ግባ አለችው። ከዛ በኋላ ይላል within half an hour አንድ ግማሽ ሰዓት አልቆየም ፋክስ ደግሞ መልስ መጣ። ምን ይላል? I believe on one God and Muhammad is his prophet የሚለው መልስ መጣ። ሱብሃንአላህ አልሐምዱሊላህ አለችና ከዛ በኋላ ያኔ ባልዋም አሰለመ ማለት ነው። አንድ ነገር ቀረች አለች። አንድ ነገር የቀረችው ምንድነው አለ? አሁን እኔ 6 ወር ሆኖኛል ካሰለምኩ አለች። እኔ አሁን ሴቶቹ እስላም ሴቶቹ እንድሰበስብልኝ እፈልጋለሁና ደርስ ሰጣለሁ ትምህርት ሰጣለሁ አለችና ሁሉ አረብ በአሜሪካ በከተማው ነው በሙሉ አረብ የሆኑ እስላሞች በሙሉ ሰበሰቡና እዛ አዳራሽ ስትመጣ ሴቶቹ በሙሉ ፊትዋን የከሸፈችው እኒ ባትዋ የሚታይ ጡትዋ የሚታይ እንደዚህ ብሎ መጡ ሴቶቹ እንግዲህ። ከዛ በኋላ እሷ ስትመጣ ሰውነቷን በሙሉ ሒጃብ አድርጋ እንዲያውም ጥፍር እግሯም አይታይም መጣችና ሙሐደራ ለማድረግ ጀመረች። طيب تقول فإذا هي تظهر بكامل حجابها ጥቁር የምታህል መጣችና ህዝቡ ሞልተዋል ሴቶቹ ሞልተዋል። ምን አለች ታውቃላችሁ? فقالت نعم فقالت لهن أيها النساء አለች إن الله خلقك وردة في المجتمع وأصبحت شوكة فيه። አንቺ እስላም አበባና ያኒ አበባ አድርጎ ነው የፈጠረሽ አንቺ ሴት፣ ላኪን የህብረተሰቡ እሾህ ሆነሻል። ምን አይነት ልብስ ነው አለች። ከዛ በኋላ ምን አይነት ልብስ ነው ብላ እንደዚህ ስትናገር ሁሉም ሴቶች በቃ እንደዚህ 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 ብሎ በቃ ሰውነታቸው የሚሸፈኑ ምናምን ምን የሚሸፈኑ እንደዚህ አሉና ከዛ በኋላ ሱብሃንአላህ አለች ለኔ አላህን ያልፈራችሁ እኔ አሁን ሁለት ቃል ስለተናገርኩ ነው የምትሸፍኑ አለችና እዛ የነበረው ሰው ይህን ነገር የተናገረ ሰው አንድ አያ አምጥቶ ቁጭ አደረገልን። ምን ይላል መሰላችሁ? አላህ Subhanahu Wa Ta'ala የስተኽፉነ ሚነ الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول وكان الله بما يعملون محيطا። ከአላህ ያልፈሩ ያኒ ከሰዎች የሚፈሩ ሰዎች ምንድናቸው እነዚህ? እሷ አንድ ቃል ስለተናገረች ነው አሁን ሰውነታቸው የሚሸፍኑ እነዚህ ሴቶች። እና ይህች ልጅ እንግዲህ ጽናትዋና ሰባትዋ አሳየች። ሱብሃንአላህ አልዓዚም። አሜሪካዊት ነች፣ ነሳራ ነች፣ ላኪን በዚህ አይነት እስልምናውን ተቀበለች ማለት ነው። ስለዚህ አኽዋ መውዱዑ ቀጣይ ነው፣ በሌላ ጊዜ እንገናኛለን። አርእስቱ አልተጨረሰም፣ ኢንሻአላህ በሚቀጥለው ሐልቃ እንጨርሳለን እያልኩ እዚህ አቆማለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።